አሁን እነዚህ ተመልካቾች ናቸው ብለን እናስባቸው፣ እዚህ የሚታደሙ፣ ቤታቸው የሚከታተሉ ሌሎች እህት ወንድሞች፣ እስኪ እኔም የማነሳቸው አሉ፣ ለጥንቃቄ እንዲረዳቸው ነበር። ብዙዎቹ ተብለዋል።
በጣም ገርሞኛል።
ግን መሀል ላይ ኢንሻላህ በኋላ ልመለስበትና structure ኡን እንደያዘ እንዲወርድልኝ ፕሮግራሜ፣ ወንዶች ስምንት አይነት ሴቶችን አይወዱም፣ ሴቶችም ስምንት አይነት ወንዶችን አይወዱም በሚል በዚህ ከዛው ነው ስምንት ስምንት ያለ እንጂ ያው 80ም ሊኖራችሁ ይችላል። የምትወዱት 80፣ የምትጠሉት 80 ወይም 70ና 80 እንዲሆን እመኛለሁ። የምትወዱት 80 እንዲሆን። አላኩል ያህል ቦታው ላይ ሲደርስ እናወራለን። እንደዛ እንመለስ።
ስለዚህ ፋታ ረፍት ወጥተን ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ጎጆን በጣም በደስታ የተሞላ ጥሩ ቤተሰብ፣ ጤናማ ግንኙነት ያለው ቤተሰብ ለመመስረት የሚረዳ፣ ከዛ ባሻገር የቅርብ ሰዎቻችንን ልብ መቆጣጠር እንዴት እንደምንችል የምናይበት ልዩ ፕሮግራማችን ነው። አብራችሁን እንድትቆዩ በአክብሮት ጋብዣለሁኝ። ተመልሰን እንመጣለን። መልካም ጊዜ ይሆንልን። ተመልሰናል። የተወዳችሁ ተመልካቾቻችን፣ ለጎጆዬ ቤተሰብ ተኮር ፕሮግራማችን ዛሬም እንደቀጠለ ነው። የቅርብ ሰዎችን ልብ ለመግዛት ስለሚረዱ አንኳር ነጥቦች እየተወያየን ከእናንተ ጋር እንቆያለን። በመሀል ግን ከእስከዛሬው በቅርጽ ፈቀቅ ብለን የምትወዷቸውና የምትጠሏቸውን ባህሪያት ግለጹልን ባልነው መሰረት በጣም በርካታ ተቀራራቢ ሀሳቦች ተነስተዋል። የተዘጋጀንበት ጉዳይ አለን። እሱ ጋር ስንደርስ ሀሳቡን መለዋወጥ እንቀጥላለን። ከሚቀድመው ነገር እንነሳ።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ፣ ሰላቱ ረቢ ሰላሙ ዐለይሂ። የቅርብ ሰዎቻችንን ወይም የምናውቃቸው የቅርብ ሰዎቻችን of course ብዙ ናቸው። የመጀመሪያዎቹ ባልና ሚስት፣ ከዛም ቀጥሎ ልጆች፣ ዘመዶች፣ የስራ ባልደረቦች፣ ጎረቤቶች፣ የምናውቃቸው በተለያየ circle ውስጥ የሚኖሩ ሰዎች በእኛ ሀሳብ እኛ እንዲወዱን፣ እኛ እንዲያከብሩን፣ ከሀሳባችን ጋር እንዲጣጣሙ እንፈልጋለን። ሰዎች ነንና ማለት ነው። ይሄ በጣም ሰላማዊ environment እንዲፈጠር የእኛ ሚና ማለት ነው ዛሬ የፈለግኩት። እነዚህ ሰዎች ዝም ብሎ ሊወዱን አይችሉም። ዝም ብሎ ሊያከብሩን አይችሉም። ዝም ብሎ ሀሳባችንን ሊገዙን አይችሉም። ሀሳባችንን ሽጠን ፍቅርን፣ ሰላምን፣ አብሮነትን ምንገበየው በምናደርገው ጥረት ልክ ነው ብዬ አስባለሁ። ለዛ ሰዎች ይህንን ስራ ሲሰሩ የመጀመሪያው በጣም እንዲወደን፣ በጣም እንዲያከብረን፣ በጣም ከሀሳባችን ጋር ተጣጥሞ እንዲጓዝ የምንፈልገው ሰው ተጣማሪያችን ነው፣ ካስተን የትዳር ተጣማሪያችን። ግን ርዕሰ ጉዳዩ በሁሉም የህይወት ሜዳ ላይ ያገለግላል። እዚህ ይሄ quality ካለ፣ እነዚህን quality ዎች ከተላበስክ አላህ ቢሻው ቤትህን ዘላቂ ደስታ፣ ዘመን የማይሽረው ፍቅር፣ የአብሮነት ስሜት፣ የመተጋገዝ፣ የመደጋገፍ፣ የመፈላለግ መንፈስን ሁሌ ቤትህ ውስጥ ህያው ሆኖ እንዲቀጥል ይረዳሃል። ከስራ ባልደረቦችህም ከጓደኞችህም ኢላ አኺሪ ማለት ነው። እዚህ እነዚህን ከዚህ ቀጥሎ የምናነሳቸውን ሲፋዎች ተላብሰን ቢኖረን እመኛለሁ። በደረስንበት ሜዳ በሙሉ አላ ራሲ ቤታችን፣ ያው እኛ ከቤታችን ጋር በጣም ጎጆ ብለን ስለሆነ የተነሳ ነው፣ ከጎጆችን ጋር እናያይዘው እንጂ በተለያየ ቦታ ላይ ያገለግላል። በመስጂድ ያገለግልሃል። መስጂድ ጀማዎች አሉ፣ ያው እድር አለ፣ የስራ ቦታ አለ። ኢላ አኺሪ የሰው ልጅ ማህበራዊ ትስስር ያለው ፍጡር ነው እና በደረስንበት በሙሉ Exactly፣ በደንብ የሚያገለግለን ነገር ነው።
የሚጠቅሙ ነገሮች ናቸው።
ግን በቤታችን context dominate አድርገን እናወራለን። ስለዚህ በጣም በማንኛውም አጋጣሚ ወንድሞች እህቶች ይህንን ጉዳይ ስታስቡበት ዝም ብሎ ተራ ፍልስፍናም አይደለም፣ ተጀርቦ የታየ ነገር ነው፣ የተሞከረ ነገር ነው። ማናችንም ሞክር ነው ልናየው የምንችለው ነገር ነው እና አንዳንዱ በጣም ሊከብደን ይችላል። እኔ ሳልችለው ምናምን ልንል እንችላለን። አላህ የማንችለው ነገር ምድር ላይ እኛን አላመላከተንም። ሐታ ሐቂቃ ከምንችለው ነገርም በላይ አይጠይቀንም። እዚህ አልችልም የሚባል ነገር ብዙ ነገሮችን ወደኋላ ይጎትታል። አንድ ቀን አንድ አሊም ምን አስተማሩን? ስለ ኹሹዕ ሲያስተምሩ ሁሉም ሰው frustrate አደረገ። ሰላት ውስጥ ስላለ ኹሹዕ ማለት ነው። በቃ የሚደረስ ነገር አይመስልም። አንድ ሰው ሰላቱን በኹሹዕ መስገድ ማይፈልግ ሙስሊም ያለ አይመስለኝም። ሐቂቃ ሁላችንም ነው የምንፈልገው፣ ግን ተስፋ የቆረጥን ብዙ ሰዎች አሉ። ምን አሉ? ሼክ አብደላ ናቸው፣ ሼክ አብደላ ኢድሪስ ናቸው መገናኛ። አይታችኋል፣ በገመድ ላይ የሚሮጡ ወጣት ልጆች አላያችሁም አሉ። የሰርከስ የሚሰሩ ልጆች ነው። አይተናል አልናቸው። ካርቶን እየረጋገጡ እንዲህ ሲወጡ አላያችሁም? ካርቶን ከረገጥከው እዛው የሚሰምጥ ነገር ነው፣ ብሎኬት ወይም ደግሞ ጠጣር አይደለም። አይታችኋል፣ በካርቶን ላይ እየሮጡ እንዲህ የሚወጡ ልጆች አይተናል አልናቸው። ምን ሆነው ነው እነዚህ ሰዎች እንደዛ ይሆኑታል? በልምምድ ውጤት አይደል? ልምምድ ያዳበረው ነገር አይደለም ወይ ሲሉ፣ አዎ።
ልምምድ ያዳበረው ነገር ነው።
ስለዚህ የኹሹዕም ጉዳይ ልምምድ ጉዳይ ነው። Time and again exercise ያደረግከው፣ ደጋግመህ ደጋግመህ የሞከርከው ነገር አንድ ቀን perfect ባትሆን እንኳን የሆነ level ላይ ትደርሳለህ። ስለዚህ ሰዎችን ተጽዕኖ በተጽዕኖአችን ስር ለማሳደር የሚረዱ ሀሳቦች ሲነሳ እኔስ ይሄ አልችለውም፣ ይሄ ሩቅ ነው ምናምን ብለን block ካደረግነው ባለንበት square first ላይ ቆመን እድሜያችንን እንጨርሳለን። ከተራመድ ግን ሁለተኛ፣ ሶስተኛ፣ አራተኛ step ላይ ልንደርስ እንችላለን። አላህ ያግዘን። ለእነዚህ ከሚረዱን የተወሰኑ point ኦች አሉ። እንዴት ነው የሰው ልጆችን ልብ መግዛት፣ የጓደኞቻችንን የቅርብ ሰዎቻችንን ልብ መግዛት ከሚያስችሉን የመጀመሪያው point ያው ሁላችንም እናውቃለን ብዬ አስባለሁ። የአላህ ሱብሓነሁ ወተዓላ ፍራቻ ወይም ደግሞ ከአላህ ጋር ያለን ጠንካራ ትስስር ነው።
ተቅዋላህ የምንለው።
ተቅዋላህ ማለት ነው። አንድ አሊም ዲን በሁለት ከሊማ ስብስብልኝ ካላችሁ الصلة بالله والإحسان للخلق ነው ይላሉ።
ገረመኝ ነገር ማለት ነው። ከአላህ ጋር ያለን ትስስር ማሳመርና ለሰዎች ደግሞ ጥሩ መሆን ነው ይላሉ። ዲን ማለት ሌላ አይደለም። አላህ ራሱ የፈለጋቸው እሱ ጋር ሁሌ በቁርኝት ውስጥ እንድትኖር ይፈልጋል። ያዘዘህ አለ፣ የከለከለህ አለ፣ ከአንተ የሚጠብቀው ነገር አለ። እነዛን እየፈጸምክ ተው ያለህን መተው ብቻ እኮ ነው። መተው ይቀላል ለሰው ልጅ ቢከብደውም በዚህ ዘመን ማለት ነው። የሚሰሩ ነገሮች ደግሞ እሱን አላህን ለማስደሰት ብለህ ስትነሳ energy ይጨምራል፣ ጉልበት ይጨምራል፣ ንቃተ ህሊና ከፍ ይላል። በነሻጣ ስሜት ትሰራዋለህ። ያን አላህ ይወደዋል። እዚህ አላህ ያንን ሲያደርግልህ خلاص ምን አጣ? ከዛ በኋላ ከአላህ ጋር ሰላም የሆነ ሰው ከፍጡር ጋር ጦርነት ውስጥ ምንቅርቅር ውስጥ አይገባም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لكل امرئ جوانيه وبرانيه አሉ። ለሁሉም ሰው ውስጥና ውጭ አለው አሉ። Obvious ነገር ነው አይደል? ውስጥ አለን ሁላችንም። አሁን እንዲህ ስናወራ ላያችን ይታያል፣ ከላማችን ይደመጣል፣ physical ኣችን ይታያል፣ እጅ እግራችን ይታያል።
የውስጣችንን ግን ማንም አያውቅም።
የውስጣችን አለ ደግሞ አላህ የሚያውቀው፣ የሚያነበው፣ በደንብ የሚያውቀው አላህ። ውስጥና ውጭ የለም፣ ልዩነት የለውም አላህ ዘንድ ምንም ግርዶ ስለሌለ ማለት ነው። እዚህ ውስጡን ያስተካከለ ሰው አላህ ውጩን ውስጡን ያስተካከለ ሰው አላህ ውጩን ያስተካከለለታል አሉ። ውጩ ማለት خارجي ማለት ያው ከሰው ጋር ያለ relationship external ነገር ነው አይደል? Obviously ከሰው ጋር ትሰራለህ፣ ከሰው ጋር ትኖራለህ፣ ትውላለህ፣ ትበላለህ፣ ትጠጣለህ፣ communicate ታደርጋለህ። ይሄ external ነገር ነው። እሱ እንዲስተካከልልህ ውስጡን አስተካክል። ውስጡ ከማን ጋር ነው? ከአላህ ጋር ነው። ከአላህ ጋር ምንም physical connection የለህም፣ ምንም external ነገር የለህም። አላህ የምትለፈልፈውን ብቻ አይደለም፣ ልብህ ውስጥ ያለችው የእሷ ጭማቂ ናት የምትወጣው ከአንደበትህ ወይስ አይደለችም? ጠንቅቆ ያውቅብሃል። አታታልለውም፣ አትሸውደውም። እንደ አላህ ይወፍቀንና ይሄ ተቅዋ የምትለው ነገር እሱ ነው፣ ሌላ እኮ አይደለም። Conscious ሆነ sensitive የሆነ ነገሮችን በአንክሮ የተመለከት አላህ ይወዳል፣ ይጠላል። ሚዛን ላይ ሳታስቀምጥ አለመስራት፣ አለመናገር ነው ተቅዋ፣ ሌላ እኮ አይደለም። እና እያንዳንዱ የህይወት step ህን አላህ ከሚወደውና ከሚጠላው ነገር አንጻር የገመገምክ ከተጓዝክ የአላህ ወዳጅ ሆነሃልና ፍጥረቱን ሁሉ አላህ ወዳጅህ ነው የሚያደርግልህ። ጠላት ሊሆንህ የሚችለው ያይማ የአላህ ጠላት የሆነው ሙጅሪምና ሸይጣን ብቻ ነው። ያንተ ሚስትህ እንዴት ጠላት ትሆናለች? አትሆንም። በጣም ጥቂት ነገሮች ሊከሰቱ ይችላሉ። የዱንያ ሀያት ዱንያ መገለጫው ነው። እነሱ ሌላ ቀን እንመጣበታለን። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው? إن الله أعطى المؤمن الألفة والملاحة والمحبة في صدور الصالحين والملائكة المقربين አሉ። አላህ ስብሐነሁ ወተዓላ አንድ ሙእሚን መለመድን፣ መፈቀርን፣ መወደድን ማለት ነው። ተመልከት፣ በማን ውስጥ? በተራ ሰዎች እኮ አይደል። في صدور الصالحين والملائكة المقربين አኑሮለታል አሉና ከፈለክ ማስረጃ إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። እነዚያ አምነው በጎ ስራ የሰሩ፣ መቼም የኢማን ነጸብራቁ በጎ ስራ መስራት ነው። አየኸው፣ ምድር ላይ ይታያል። አምኛለሁ እመን ትድናለህ ብሎ አማርኛ ማላገጥ የለም። ካመንክ ወደ ተግባር የምታዞረው ነገር አለ። የማመንህ ማረጋገጫ ማለት ነው። ሰደቀሁ العمل ስለሆነ ማለት ነው። ያንን ላደረጉ ሰዎች አለ አላህ سيجعل لهم الرحمن ودا፣ አላህ ፍቅርን ያኖርላቸዋል። በቃ في صدور الصالحين والملائكة المقربين من دب وهب ይወዳቸዋል። ይሄ የታወቀና የተረጋገጠ ነገር ነው። ሐቂቃ ከአላህ ጋር ትስስር ያለውን ሰው መጥላት ይከብዳል። እንዴ የሽቃዋ ምልክት ካልሆነ የአላህ ወዳጆችን አትጠላም። አላህ ይጠብቀን። አላህ ወዳጆቹን የሚመስል character ያላቸውን፣ የአላህ ፍቅር ያላቸውን፣ ከአላህ ጋር እንደው ደፋ ቀና የሚሉ ሰዎችን መጥላት ይሄ በጣም በሽታ ነው። አንተ ራስህ ችግር ውስጥ መሆንን እነሱ አይደለም ችግር ውስጥ የሚሆኑት በትክክል ማለት ነው። ስለዚህ ይህን ሲያይ ሰውየው አላህን ሲፈራ አላህ ከነጉድለቱ ሰዎች እንዲወዱት፣ ሰዎች እንዲያከብሩት፣ ሰዎች እንዲለምዱት፣ ሰዎች እሱ ጋር መሆንን enjoy እንዲያደርጉ፣ እንዲደሰቱ ያደርግለታል። አላ ልብ በል፣ ከነ ጉድለቱ ማለት ነው። Perfection የለም። ማናችንም ሙሉ ልንሆን አንችልም ማለት ነው። ደስ የሚል የቁርአን አንቀጽ አለ። ሁላችን እንቀራዋለን። ይህን ፕሮግራም ሳዘጋጅ ስቀራው ግን ወላሂ touch አደረገ ማለት ومن يتق الله يجعل له من أمره يسرا ይላል አላህ ሱረቱ ጠላቅ ውስጥ። አላህን በእርግጥ የሚፈራ የሚጠነቀቅ ሰው አላህ ነገሩን ሁሉ ገር ያደርግለታል ይላል። ስለዚህ አንድ አላህን የሚፈራ ሰው፣ ከአላህ ጋር ሰላም የሆነ ሰው መስሪያ ቤቱ ብትሄድ ከሰራተኞች ጋር ጥሩ relationship ነው ያለው። መስጂድ ብትሄድ በኸይረኛ ሰዎች ይከበባል። ያም ያም ሰላም አለይኩም እንዴት ነህ ምናምን እያቀፉ ሲስሙት ታያለህ። ጥሩ relationship ይሰበስበዋል። ሚስትና ልጆቹ ጋር ብታየው peace ነው፣ ሰላም ነው። ከጎረቤቶቹ ጋር ሰላም ነው፣ ፍቅር ነው። እሱን በክፉ የሚጠረጥር ወይም ደግሞ በስጋት አይን የሚያይ ሰው አታገኝም። አላህ እንዴት እንደሚረትብለት ማለት ነው። ومن يتق الله يجعل له من أمره يسرا ማለት እኮ ነው። ቢሮ ጉዳይ ሊያስፈጽም ከሄደ ቀለል ነው የሚለው። በጣም የተወሳሰበ ጉዳይ በቀላል አስፈጽመው የሚወጡ ሰዎች አሉ። Not በጉቦ የሚያስፈጽሙ ጎበዞች ጉዳይ አስፈጻሚዎች ሊኖሩ ይችላሉ። Quote unquote አድርግልኝ። ግን እነዚህ ሰዎች ገና ሲሄዱ ሰው እነሱ መግፋት የማይችል ይሆናል ፊታቸው። አላህ ከእሱ ጋር ባላቸው ትስስር ምክንያት ምድር ላይ ይህንን ያደርግላቸዋል ማለት ነው። አንድ በጣም interesting ሀዲስ አለ። ሁሉም ብዙ ጊዜ እናነሳዋለን። ሐቂቃ interesting ሀዲስ አለ። መሐመድ ነው ረሱል ሰለላሁ ዐለይሂ ወሰለም ናቸው አሁንም ይህን የሚነግሩት። إن الله إذا أحب الله عبدا نادى جبريل። አላህ አንድ ባሪያን እገሌ እገሌ መሐመድ ፈረጅ የሚባልን ሰው አላህ የወደደው እንደሆነ ጅብሪልን ይጠራውና እኔ እኮ ወድጄዋለሁ እገሌን፣ አንተም ውደደው ይለዋል። አላህ ወዶት ያስወድደዋል። ተመልከት፣ ወዶ ያስወድደን ይላሉ አንዳንድ ሰዎች ዱዓ ሲያደርጉ ሰምተሃል። እኔ እገሌ እገሌን ወድጄዋለሁና ውደደው ብሎ አላህ ጅብሪልን ያዘዋል። ጅብሪል ይሄ አላህ ነገር ነው እንደምታይ አላህ ትእዛዝ ነው። لا يعصون الله ما أمرهم ويفعلون ما يؤمرون ናቸውና መለኮቹ። ጅብሪል በሰማይ ቀበሌ ያለን መለክ ጠቅላላ አዋጅ ያወጣል። አለቃቸው ነው እና እገሌ እገሌ ልጅን አላህ ስብሐነ ወተዓላ ወዶታልና እናንተም ውደዱት ይላቸዋል። ሰማዩን የሞላው ይሄ ሁሉ ስንት ሚሊየን ስንት ቢሊየን አላሁ አዕለም የምንለው ቁጥራቸውን መለኮች ይወዱታል ይህን ሰውዬ።
አንደኛ መታወቁ፣ ሱብሓነላህ፣ በአላህ መታወቁ፣ በጅብሪል መታወቁ፣ በዛ ሁሉ መለኮች። የሰው ልጅ እኮ share ና like ስንቆጥር እኮ እድሜያችንን ጨረስን እኮ። ሰው like ያደረገ share ያደረገ ሁላ እኮ ይወድሃል ይፈልግሃል ማለትም አይደለም for that matter እንደምታውቀው። እና በሰማይ ቀበሌ like ትደረጋለህ ማለት ነው። ከዛ ثم يوضع القبول في الأرض አሉ ረሱል ከዛ ምድር ላይ ተቀባይነት ይደረግለታል። እዚህ በገባህበት ጉዳዩ ሁላ ያንተ ጉዳይ አይወሳሰብም። ሽምግልና ብትገባ ሰዎች ይሰሙሃል። ላስታርቅ ብትል መርሐባ ይሉሃል ሰዎች። ልመና ብትሄድ እሺ ይሉሃል። የተጣሉ ሰዎች ለእኔ ብለህ ብትላቸው እሺ ይሉሃል። እንዲህ ገር ሆኖ ታየዋለህ። መቼ ነው ይሄ ነገር? አላህ ሲወድህ ማለት ነው። እዚህ ሰዎች ሞኝ ሆነን ወላሂ ሀያታችንን ጨረስን። ምን ፍለጋ? የሰውን ፍቅር ፍለጋ ስንለፋ ስንለፋ رضا الناس غاية لا تدرك ይላሉ አረቦች እንደምታውቀው። እና እንደ የማይገኝ የማይደረሰውን ግብ የሚደረሰውን ትተን በማይደረሰው ስንለፋ ስንለፋ በቃ ስንወጣ ስንወርድ like ና share ለመሰብሰብ ማለት ነው። የግድ እኔ ፌስቡከሩ ማለት አይደለም social media ው ላይ ያለው
መንገድ ነበር።
አንደኛ ዘላቂ ጥቅማችን እዛ ውስጥ ነው ያለው። አላህ ከወደደህ ማን ሊጠላህ ይችላል? مستحيل እኮ እንዳልኩ የአላህ ጠላቶች ቢጠሉህ ክብርህ ነው። ድሮስ ሊወድህ ነው እንደ ሸይጣን? እሱና የእሱ ጁንዶቹ እኮ ሊወዱ አይችሉም፣ የእሱ ወታደሮች። ግን አላህ ከወደደህ ማን ነው የሚጠላህ? አይሆንም። በግድ رغم أنفهم ይወዱ።
ሳይወዱ በግድ።
ሳይወዱ በግድ።
የዚህ ሀዲስ ተቃራኒ ነው በጣም የሚያስፈራው።
የዚህ ሀዲስ ተቃራኒ ሱብሓነላህ። አላህ የሆነን ባሪያ ደግሞ ያው አላህ ባሪያውን የሚጠላው አስበው እና እንደዚህ የሚያዋርደው ከስንት መታገስ በኋላ እንደሆነ ወላሂ ይላሉ። አሁንም ጅብሪልን ይጠራውና አላህ ስብሐነ ወተዓላ እኔ እገሌ የገሌ ልጅ ከነ ስሙ ከነ አባቱ ስም ጠርቶት ጠልቼዋለሁ፣ አንተም ጥላው ይለዋል። ጅብሪልም ይሄ እገሌ የገሌ ልጅ አላህ ጠልቶታል፣ እናንተም ጥሉት ብሎ አዋጅ ይታወጅበታል። ከዛ በኋላ ምድር ላይ ያለው ሰው ጠቅላላ ፍጥረት ጠቅላላ ነው እሱ የሚጠላው። የለበሰው ልብስ ይጠላዋል። መሐመድ ታውቃለህ፣ በሌላ ሐዲስ እኔ እኮ አላህ አዞኝ ነው እንጂ يا عاصي يا عدو الله ጥዬህ እርቃንህን ጥዬህ በር ነበር ይለዋል። የሚጎርሰው ምግብ ይላሉ አንቄ ገድልህ ነበር يا عدو الله፣ የአላህ ሪዝቅ እኔን እየበላህ አላህን ታምጻለህ የአላህ ጠላት ያለው